እናንተ ሂዱ፣ እኛም ወደዚያው ነው፣ እኛም ወደዚያው ነው።
ውድ ተመልካቾቻችን እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ እያልኩ እንግዲህ ዛሬም ከብዙ ቀናት በኋላ ጠፍቼ ነበር፣ ብቅ ብያለሁ ማለት ነው። ከእኛ ጋር ያለው ሰላም ሁሉ ከእናንተ ጋርም እጥፍ ድርብ እንደሚሆንልኝ የዘወትር ምኞቴ ነው። ያው እንግዲህ ሰሞኑን የ social media ው መነጋገሪያ የሆነው በዚህ 2 ቀን ውስጥ በጣም የሚገርም ነገር ነውና ይህም ምንድን ነው? በአዲስ አበባ ውስጥ ከፎቅ ተወርውራ የሞተችው እህታችን እንደዚህ ነገር ለዚህ ያደረሳት ነገር ምንድን ነው? በጣም በሚገርምና አሳዛኝ በሆነ ታሪክ በእውነት በጣም የሚገርም ነገር ነው። እንደዚህ አይነት ነገር የምንሰማው ብዙ ጊዜ በጣም ብዙ ኢትዮጵያን ወይም ደግሞ ብዙ በስደቱ ዓለም ነው ማለት በተለይ በተለይ በአረቡ ዓለም ብዙ እህቶቻችን ከሰው ቤት ስራ ይሰሩና የሰሩበትን የወር ደመወዛቸውን አልሰጧቸው ሲሉ ራሳቸውን ከፎቅ ወርውረው ወይም ደግሞ ራሳቸውን አጥፍተው የሚገኙ በጣም የሚገርመው ነገር በአሳዛኝ ሁኔታ በአረቡ ዓለም ነበር። አሁን ደግሞ ይህች እህታችን በጣም በሚገርም ነገር ያው እንግዲህ በአዲስ አበባ ውስጥ እንደዚህ አይነት ነገር ተፈጥሯል ማለት ነው። ያው እንግዲህ እኔም information እንደሰማሁት ጠዋት ላይ ራሱ የሚገርም ነገር የአዲስ አበባ የምርመራ ፖሊስ በጣም የሚገርም ነገር ነው የሰማሁት ነገር ማለት ነው። እና እሷ እንዴት ነው ከፎቅ ራሷ ልትወረውር የቻለችው? ማለት አንዳንዴ እኛ በጣም ትዕግስትም የለንም። እንደገናም ደግሞ በዛው ልክም ደግሞ ይሄ መጥፎ ሰይጣን ይገፋፋናል እንጂ ብንታገስ ማለት አሁን ልጅቱ እንደዛ ከፎቅ ተወርውራ ራሷን ልታጠፋ የቻለችበት ከልጁ ጋር አብረው መጥተው አዲስ አበባ የቃል ኪዳን ቀለበት ለማድረግ ከአንድ ላይ አብረው ሁነው እንግዲህ ቀለበት ለማድረግ ነው እንግዲህ መጥተው ከዛም በኋላ እሷ ያው ልጁ ሚስት እንዳለውና ልጅ ምናምን በቃ እንደዛ ነገር እንዳለው ሰማች መሰለኝ። በዛ ምክንያት ይሁን ብቻ እሷ እንግዲህ ወይም ደግሞ በምን ምክንያት እንደሆነ አላወቅንም። አብረው እዛው ፎቅ እያሉ ከዛ በአንዳንድ አለመግባባት ምክንያት አብሮ ነበርና እሱ ከዛ እሱ ወርዶ ወደ ውጭ ሄደ። እንዲሁም ከዛም በኋላ ሂዶ ከኔ ጋር እዚህኛው ፎቅ ባለመግባባት ምክንያት የሆነ እንትን ብለን ነበር እና እስኪ ምናልባት የሆቴል ሰራተኛውን ሂዶ እንዲያተኝ እንግዲህ ይሄ አብሯት የነበረው ወይም ደግሞ ቀለበት ሊያደርግላት የነበረው ልጅ ማለት ነው እንደዛ ብሎ ሂደህ እያት ሲለው እሱ ሂዶ ሲያይ እሷ የለችም እዛ ላይ ፎቁ ላይ እንግዲህ ራሷን ወርውራ እንግዲህ ወደ ሞት ተዳርጋለች ማለት ነው። በሚያሳዝን ሁኔታ እንግዲህ ምናልባት ብትታገስ ልጁም ደግሞ እንደዛ ከሚሆን ልዩነት ፈጥሮ ወይም ደግሞ እሷን አናዶ ወጥቶ ከመሄድ ይልቅ እዛው አብሮ ቁጭ ብሎ ያለውን ነገር ለመፍታት ቢሞክሩ፣ ያለ መፍታት ባይችሉ እንኳን እዛው ቁጭ ብሎ እንደዛ አሁን እሷ በዛ መቼም ከባድ ነውና ምናልባት እሱ እዛ ላይ ቢኖር እንኳን ወደዛ ራሷን ለማጥፋት ወይም ደግሞ ከፎቁ ለመወርወር ብታስብ ምናልባት እሱ የሚያስቀራት ነገር ሊፈጠር ይችል ነበር ማለት ነው። እና ውድ ተመልካቾቼ በጣም ያሳዝናል። በጣም ከባድ ነገር ነው ማለት እንደዚህ የሰው ሕይወት እንግዲህ ከስንተኛ ፎቅ አንስቶ እንደዛ ከሞቱ አሟሟቱ የሚባል ነገር በጣም ከባድ ነው ውድ ተመልካቾቻችን። እና በጣም የሚገርም ነው። ባለፈው ራሱ እዚህ ጀርመን ውስጥ የሚገርማችሁ ነገር የሆኑ አበሻዎች ራሱ እንደዚህ በጣም የሚያሳዝን ነገር ነው የተፈጠረው። ብቻ ይሄ ነው ብሎ ገልጾ ለማብራራትም በጣም ይከብዳልና እና እንደዚህ አይነት ነገር መበሳጨት፣ መናደድ ነገር ሲገጥመን ምን አለ ብንታገስ፣ ምን አለ ይሄ ነገር ያልፋል ብንል፣ ምናልባት ልጁ በሆነ ነገር አናዷት ወይ አበሳጭቷት ሊሆን ይችላል። ልጁ እሺ ቤተሰብ ይኖረው ልጅም ይኖረው ምን እሷ ማለት አንዴው መጥፎ ይሄ ሰይጣን ገፋፍቷት እንጂ ነገ ነገ ወዲያ ከሱ የበለጠውን ራሱ አፍቅራ ትዳሯን ይዛ ዘና ብላ መኖር ስትችል እንደዚህ በአንድ ቅጽበት እንደው በአንድ ደቂቃ ንዴት እንደዚህ ራሷን ባታጠፋ መልካም ነበር። እና በጣም ውድ ተመልካቾቻችን እስኪ መታገስን፣ ዘመኑ በጣም ከፍቷል። ዘመኑ እንደዚህ ራስን ለማጥፋት ወይም ደግሞ ለማናደድና መጥፎ ደረጃ ውስጥ እንድንገባ ለማድረግ በጣም ዘመኑ ይገፋፋል። እና ውድ ተመልካቾቻችን እንዲሁም ደግሞ አሁን በአረቡ ዓለም የምትሰሩ ብዙ እህቶቻችን ብራችሁን በደላላ በተለያየ ምክንያት ስትበሉ እንደዚህ ራሳችሁን ለማጥፋት ምናምን ነገር ማሰብ የለባችሁም። ብችሉስ ማስተዋል አለባችሁ። ማለት ይሄ ነገር እኮ ያልፋል። ዛሬ ይሄ ነገር እኔን ቢያበሳጭ ቢጎዳኝም ነገ ነገ ወዲያ ግን ታሪክ ሆኖ እኔም የራሴን ሕይወት እመራበት ተረጋግቼ አሪፍ በሆነ መንገድ ብላችሁ ነገን ማሰብ ይኖርባችኋል። የዛሬ ንዴትና የዛን የአንድ ቅጽበት የአንድ ደቂቃ ቅጽበት ንዴት አስባችሁ ወዲያው ወዳልሆነ ውስጥ መግባት የለባችሁም። በእውነት ማለት ብዙ አሁን የሚገርማችሁ በጣም ሰሞኑን በትናንት አንስቶ ምናምን ያየሁትና ይሄን ቪዲዮ በጣም ብዙ ብዙ ሴት እህቶቻችን በወንዶች ይፈርዳሉ። ግን በወንዶችም አትፍረዱ ማለት እርግጥ በጣም ከባድ ዝም ብለው ምንም እንዴ ሴት ማለት እኮ አንድም እናት ናት፣ አንድም እህት ናት። ሌላ ምንድን ነው? እና እንደዚህ በሴት ልጅ ማለት እንደዚህ መጥፎ ነገር ሊሰራ አይገባም። እንደዚህ አይነት ነገር አስከፊ ነገር ሊሆን አይገባም በጭራሽ። ግን ምናልባት ያው ሰው ሆኖ ተፈጥሮ በጣም ሰውን ማስቀየም፣ ሰውን መጉዳት የሚጎዳና የሚያበሳጭ ብዙ ወንዶችም ሴቶችም አሉ። እና እንደዚህ ስላችሁ ምናልባት እኔ እንግዲህ ምናልባት ያው ልዩነት በጣም ልዩነት እንደዚህ ልጅቱን ከፎቅ ተወርውራ እንድትጠፋ ያደረጋት ዋነኛው ምክንያት ራሱ በምን ምክንያት ያው ምናልባት እንግዲህ ቀለበት ሊያደርግላት በኋላ ስትሰማ እሷ ልጅና ሚስት እንዳለው ምናምን እንደዚህ ነገር ሰማች ምናምን በዚህ ምክንያት ነው የሚሉት። እና ምናልባት እንግዲህ እውነት ልጁ ይሄን ነገር አድርጎት ከሆነ በጣም ከባድ ነው። እሷ ሳትሆን እንደዚህ መወርወር የነበረባት እሱ ነበር ከፎቅ ተወርውሮ መሞት የነበረበት። በእውነት ምናልባት በዚች ዓለም በቃ ለሰው ልጅ ሞትን መመኘት በጣም መጥፎ ነገር ነው። ግን ምናልባት እሷ ይሄን ነገር እሷ በፍቅር ኑሯት እሷ ለእሱ ቦታ ኑሯት እንደዚህ በፍቅር ወደ አዲስ አበባ መጥተው እንደዚህ የፍቅር ወደ ትዳር ለመመስረት እንደዚህ ሲያስቡ እሱ ግን እንደዚህ አይነት ነገር የማይሆን ውስጥ ገብቶ እሷንም እንደዚህ መጉዳቱ እንደገናም ደግሞ አንደኛ በፍቅር ጎድቶ ሁለተኛ ደግሞ እንደዚህ ከፎቅ እንድትሞት ያደረጋት በጣም በጣም እሱ ራሱ እንዴት መኖር እንደሚችል ብቻ ከባድ ነው። ይሄ ነገር ለእሷ ሳይሆን ለእሱ ነበር የሚገባው ነበር። ግን በዚች ዓለም ብቻ ከባድ ነው። ፈጣሪ እንግዲህ ምንም ማድረግ አይቻልም። ያው እንግዲህ ለእሷም ነፍሷን ይማረው፣ ለወገን ዘመዶቿም መጽናናትን እንመኛለን ነው የምንለው። ከባድ ነው ውድ ተመልካቾቻችን። ስለዚህ በመላው ዓለም የምትኖሩ በተለይ በስደቱ ዓለም የምንኖር ደግሞ መታገስ፣ ነገን ማሰብ፣ የዛሬን እንደዚህ ቢከፋ ዛሬ ቢያሰቃይ እንኳን በጣም ብዙ እኔ አሁን በጣም የሚገርማችሁ ነገር social media ወይም ደግሞ እንደዚህ YouTube ውስጥ ስትሰሩ በሉት በተለያየ እንግዲህ social media ስትሰሩ በጣም ብዙ ሰዎች ጋር connect ታደርጋላችሁ። ለምሳሌ ብዙ YouTuber ኦች አሁን እኔ ከአረብ ሀገር የማውቃቸው ብዙ እህቶቻችን ብዙ ወንድሞቻችን አሉ እና የሚገርማችሁ ነገር ዛሬ ትናንትና ትናንት ወዲያ አብረን እዚህ የ social media ው ላይ አብረን ስንሰራ አብረን ስንወያይ ማለት ስለ YouTube ዙሪያም ሊሆን ይችላል ወይም ደግሞ እንዲሁ አንዳንድ ነገር አብረን ስንወያይ የነበረው ነገ ነገ ወዲያ አላገኛቸው። የሚገርማችሁ ብዙዎች አንዳንዶችን ማለት ነው በአረቡ ሀገር ለምንድን ነው ምናምን ብዬ እንደዚህ በሰው አፈላልጌ ስጠይቃቸው ብዙዎቻቸው እስር ቤት ነው ያሉት። የሚገርሟችሁ በተለይ ሳውዲ አረቢያ ውስጥ የሚኖሩ እንደዚህ በጣም ከባድ ነው። ምናልባት ፈጣሪ ብሎት አሁን ብዙዎች ወደ ሀገር ቤት የገቡ ይመስለኛል እንጂ እንደዚህ አሁን ያው በአንዳንድ ምክንያቱም ወይም ደግሞ እንግዲህ ከባድ ነው ብቻ በስደቱ ዓለምን ስንኖር ማለት ነው። እና እንደዚህ ስላችሁም ለምንድን ነው መታገስ አለብን። ነገን እያሰብን የነገን የሚመጣውን የህይወታችን ነገ ነገ ወዲያ ዛሬ የዛሬ ቀን የሚገርማችሁ ነገር እኮ ዛሬ ዛሬ ያሳለፍናት ቀንና ነገ የሚመጣው ቀን የተለያየ ነው። ስለዚህ ዛሬ ቢያስከፋን የዛሬው ቀን አልፎ ነገ መልካም ቀን መጥቶ እኛም ፈጣሪን እያመሰገንን የምንኖርበት ቀን ሩቅ አይደለም። ስለዚህ መታገስ፣ ትዕግስት ለሰው ልጅ በጣም ወሳኝ ነው። ምናልባት እንደዚህ አይነት ነገር እዚህ አስከፊ ሞት በእውነት ፈጣሪ ይሰውረን ነው የምንለው። እንግዲህ ያው ለዛሬው ብዙም አላስረዝምባችሁ ውድ ተመልካቾቼ፣ ሰላማችሁ ብዝት ይበልኝ። እናት ሀገራችን ሰላም ያደርግልን ፈጣሪ። በእውነት ከምንም በላይ ሰላም ለእናት ሀገራችን፣ ሰላም ለወገኔ እላለሁ። በመቀጣዩ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። ቸር ያሰንብተን። ቻው ቻው። ወዳችኋለሁ።